የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ፣ ከሰለሞን የሚበልጥ ከዚህ ያለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ ያለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ ቃል የሚገኘው ዘጸአት ምዕራፍ 14 ቁጥር 13 ላይ ያለ ቃል ነው። በጌታ ስም አነበዋለሁ። እንደዚህ ይላል። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ይላል። ደግሜ አነበዋለሁ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ይላል። እንጸልይ። ጌታ ሆይ፣ አንተ ብቻህን አትፍሩ ማለት የምትችል ጌታ አምላካችን ሆይ፣ የሚያስፈራችሁ የሚያስደነግጣችሁ እሱ ብቻ ይሁን፣ እግዚአብሔር ብቻ ይሁን ተብሏልና በኢየሱስ ስም አሁንም አንተን መፍራት ይብዛልን። ጌታ ሆይ፣ በዙሪያችን ያሉ የሚያስፈራሩ ነገሮች ደግሞ ከእግራችን በታች ይውደቁ። አሁንም ተናገረን፣ አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የፈራች ነፍስ ዛሬ በኢየሱስ ክርስቶስ ስም በአምላኳ እንድትበረታ፣ በአምላኳ እንድትታመን እያንዳንዳችን ቃል በፍጹም ግልጽነት ይምጣልን። አሜን። የስብከቴ ርዕስ እንግዲህ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም የሚል ነው። ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም የሚል ነው። በዚህ ቦታ አራት ነጥቦች እናያለን። ሙሴ ለእስራኤል ሕዝቦች የሚላቸው አንደኛ አትፍሩ የሚል ነው። ሁለተኛ አታዩአቸውምና የሚል ነው። ሶስተኛ ቁሙ የሚል ነው። አራተኛ እዩ የሚል ነው። የመጀመሪያውን እንግዲህ አትፍሩ የሚላቸው ከቁጥር 9 እስከ 10 ባለው ላይ እዛው በዘጸአት 14 ከ9 እስከ 10 እንዲህ ይላል። ግብፃውያንም የፈርዖንን ፈረሰኞች፣ ሰረገሎቹም፣ ፈረሶቻቸውም፣ ሰራዊቶቻቸውም አሳደዷቸው። በባህርም ዳር በበዓል ዛፎን፣ ይቅርታ፣ በበዓል ዛፎን ፊት ለፊት በፊሃሂሮት አጠገብ ሰፍረው አገኟቸው። ማን? ግብፃውያን እስራኤሎችን ከግብፅ ከወጡ ወዲያ ሰፍረው ያገኟቸው ቦታ ነው።
ቁጥር 10፣ ፈርዖንም በቀረበ ጊዜ የእስራኤልም ልጆች ዓይናቸውን አነሱ፣ እነሆ ግብፃውያንን በኋላቸው ገስግሰው ነበረ። የእስራኤልም ልጆች እጅግ ፈሩ ይላል። እጅግ ፈሩ፣ ወደ እግዚአብሔርም ጮሁ ይላል። በዚህ ቦታ የምናየው እንግዲህ የእስራኤል ሕዝቦች ከፈርዖን ቤት ከ430 ዓመት በኋላ በሙሴ መሪነት ከግብፅ ምድር እንደወጡ ታሪኩን እናውቃለን። ግን ወጥተው መንገድ እንደጀመሩ ርቀውም ሳይሄዱ ኤርትራ ባህር ጋር ሲደርሱ ኤርትራ ባህር ከፊት ከኋላ ደግሞ ፈርዖንና ሰራዊቶቻቸው መጡ። በዚህን ጊዜ የሰፈሩበት ቦታ በደረሱ ጊዜ እስራኤላውያን ፈርዖንን በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ ይላል። አንስተው ሲያዩ እነሆ ግብፃውያን በኋላቸው ገስግሰው ነበር ይላል። ቀርበዋቸው ነበር እና የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮሁ። እንግዲህ ይሄ መልእክት የመጣላቸው ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም የተባሉት በፍርሃት ውስጥ ላሉ፣ በጭንቀት ውስጥ ላሉ ነው። ከፊት ኤርትራ ባህር፣ ከኋላ የፈርዖንና ሰራዊቱ። ፈርዖንና ሰራዊቱ እንግዲህ እነዚህ ሰራዊት፣ እነዚህ የእግዚአብሔር ሕዝቦች እግዚአብሔር ካልተዋጋላቸው በቀር አንደኛ የጦር መሳሪያ የላቸውም፣ ሁለተኛ ወታደሮች አልነበሩም፣ ባሮች እንጂ። ለብዙ ዓመታት ለ430 ዓመታት በባርነት የኖሩ ናቸው እና ሊፈሩም ይገባል። ምክንያቱም የሚያስፈራቸው የሚያስደነግጣቸው ነገር ያው ብዙ ዓመት ሲቀጠቅጣቸው የነበረውን ፈርዖንን ያውቁታል ከማንም ይልቅ እና ስለዚህ ከያዛቸው ደግሞ ምን ያህል እንደሚያስጨንቃቸው፣ ምን ያህል ቀንበር እንደሚያበዛባቸው፣ even ሙሴና እንኳን አሮን መጥተው ፈርዖንን በጠየቁት ጊዜ እግዚአብሔርንም አላውቅም ብሎ ቀንበር እንዳበዛባቸው፣ እንዲያውም ከፊት ይልቅ ሽታችንን አገማችሁት እስከሚሉ ድረስ፣ ሙሴና አሮን ላይ እስከሚቆጡ ድረስ ህዝቡ ፈርዖን አስጨንቋቸው ነበረ። ድሮ ድሮስ ጡብ ሲጠበጥቡ ሳርን ያቀርቡላችኋል፣ የጭድ ማቡኪያውን። በኋላ ላይ ግን ራሳችሁ ፈልጋችሁ ሄዳችሁ አምጥታችሁ አብኩታችሁ ስሩ ተባሉና በጣም መከራቸው በዝቶባቸው ነበር እና ያንን ሁሉ ስቃይ አይተው ነው እንግዲህ ከ430 ዓመት በኋላ ገና ወጥተው የኤርትራንም ባህር አልተሻገሩም እና የኤርትራ ባህር ሳይሻገሩ ያሉበት beach አካባቢ ሰፍረው ሳለ ነው እንግዲህ ፈርዖንና ሰራዊቱ የደረሱባቸው። እና በእንደዚህ ፍርሃት ላለ፣ በእንደዚህ አይነት ጭንቀት ላለ፣ ካሁን አሁን ምን ይገጥመኛል፣ ካሁን አሁን ምን እሆናለሁ፣ ካሁን አሁን ልጆቼን ገደለ፣ ከብቶቼን ገደለ፣ ራሴንም ገደለ፣ ምን ነው በግብፅ በሞትኩ ኖሮ፣ እዚህ beach አካባቢ፣ እዚህ ባህር አካባቢ ፈርዖን ሊጨርሰን ነው ብለው በጣም በፍርሃት ተውጠው ነበር እና እጅግ ፈሩ፣ ወደ እግዚአብሔርም ጮሁ ይላል። የእስራኤል ህዝቦች ቀድሞም በጩኸት ነው ከግብፅ የወጡት። እግዚአብሔር ጩኸታቸውን ሰምቶ አሁን ደግሞ ከፍርሃት የተነሳ እጅግ ጮሁ ይላል። መቼም እግዚአብሔር ወደ እኔ ጩህ እኔ እመልስልሃለሁ ስለሚል እግዚአብሔር ደግሞ የጻድቃንን የራሱን ህዝብ ጩኸት ሰምቶ ዝም አይልም እና አትፍሩ የሚል message በሙሴ በኩል መጣ። አንድ በፍርሃት ላለ፣ አንድ በጭንቀት ላለ፣ አንድ ተወጥሮ ላለ፣ በፍርሃት ላለ እግዚአብሔር አትፍሩ የሚል message ሲልክ ምን ያህል እንደሚያጽናና እንግዲህ ያለፉበት የምናልፍበት ወይም ያለፍን እናውቀዋለን። ምክንያቱም አታፍሪም እና አትፍሪ፣ አትዋረጅም እና አትደንግጪ ነው የሚለው የእግዚአብሔር ቃል እና አንዳንድ ጊዜ ፍርሃት ወደ ህይወታችን ይመጣል። ፍርሃት አለ ማለት እምነት የለም ማለት ነው። እምነት ካለ ፍርሃት የለም። ፍርሃት ካለ ደግሞ እምነት የለም። ስለዚህ ፍርሃት ወደ ህይወታችን መጣ ማለት እምነት ጓዙን ጠቅልሎ ይወጣል። እምነት ወደ ውስጣችን ገባ ማለት የሚያስፈራን የሚያስደነግጠን ነገር ሁሉ በሚያስፈራ ሁኔታዎች ተራሮች ወደ ባህር ልብ ቢገቡም እንኳን አንፈራም የሚል ልብ ውስጥ እንገባለን እና ፍርሃትን የሚያመጣው ምንድን ነው ብለን ብንመለከት እንግዲህ lack of faith ነው እና አለማመን ነው። እና እግዚአብሔር ውጡ ብሏቸው በሙሴ መሪነት ወጥተዋል። የሚገርማችሁ ግን ሙሴም የእምነት ሰው ነውና አትፍሩ ሲላቸው እናያለን። እግዚአብሔር የመጀመሪያው እንግዲህ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም ብሎ ከመናገሩ በፊት ሙሴ አትፍሩ አላቸው። አትፍሩ። ዛሬም እንግዲህ የምተውላችሁ ለእኔም ሆነ ለራሳችሁ፣ ለእያንዳንዳችሁ፣ ለራሴም ሆነ ለእያንዳንዳችን የማስተላልፈው መልእክት በዓለማችን ላይ ዛሬ ብዙ ነገር እየሆነ ነው። እንዲያውም የእግዚአብሔር ቃል የሚለው ቀኑን ሙሉ እግዚአብሔርን በመፍራት ኑር እንጂ የሚለው ነገሮች ያስፈሩ፣ ሰዎች ያስፈሩ አይልም። ምክንያቱም ሰው መፍራት እንደውም ወጥመድ ነው ይላል የእግዚአብሔር ቃል። ሰውንም ልንፈራ አይገባም። የሚያስፈራን እግዚአብሔር ብቻ ሊሆን፣ even ሰይጣንንም ልንፈራ አይገባም። እኛ ሰይጣንን እንዲያስፈራራን አይደለም። ጌታ እንዲያውም ከእግራችን በታች ነው የጣለልን። እኛ እባብና ጊንጡን እንድንረግጥ ስልጣን ሰጥቶናል። ልንፈራ የሚገባው በኃጢአት እንዳንወድቅ ነው፣ ወይም ደግሞ በኃጢአት ወጥመድ ውስጥ ገብተን እዛው ሰምጠን እንዳንቀር ነው። በእርግጥ ነው ጌታ መሐሪ ነው፣ ይቅር ባይ ነው። ለዲያብሎስ እድል ፈንታ አትስጡት ነው የሚለው። ዲያብሎስ እድል ፈንታ ካገኘ እንጂ የሚያስፈራን ሊሆን የሚገባው ቀኑን ሙሉ እግዚአብሔርን በመፍራት ኑር የሚለው የእግዚአብሔር ቃል እንግዲህ በኃጢአት ድጥ ውስጥ ገብተን ጠላት እንዳይቀጠቅጠን ከእንደዛ አይነት ነገር እንድንሸሽ ነው። በተረፈ ግን የሚያስፈራን እግዚአብሔር ብቻ ሊሆን ነው የእግዚአብሔር ቃል የሚናገር። አትፍሩ አለ። አትፍሩ እኮ የሚለው እግዚአብሔር ነው። አንደኛ ፈርዖን ስንት ዓመት፣ 430 ዓመት በቀንበር ውስጥ የከተታቸው፣ ያስጨነቃቸው፣ ብዙ ያሰቃያቸው ነው። እሱን ነው አትፍሩት የሚለው። አሁን እግዚአብሔር take care አድርጓል። በቃ ነገሩን ሁሉ በእግዚአብሔር control ውስጥ ነው። እሱ ነው፣ ጌታ ነው የሚጠነቀቅላቸው። ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ የሚመራቸው ጌታ ነው። በዛ ላይ መልአኩን ልኮላቸዋል። በዛ ላይ ሙሴ አብሯቸው አለ። የእሳት አምድ የሆነው ደመና ደግሞ ያው የመንፈስ ቅዱስ ምሳሌ ነው፣ ያ pillar። እና ስለዚህ በእንደዛ አይነት ምሪት እየመራቸው ነው አትፍሩ የሚላቸው። ስለዚህ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። እኔ እኮ 430 ዓመት የገዛኝ እኮ ነው ፈርዖን። ይሄ እኮ ሰራዊት አስፈሪ ነው። ይሄ እኮ ሲቀጠቅጠኝ የኖረ ነው። አዎ፣ እግዚአብሔር አትፍራ ካለ አትፍራ ነው። አትፍሪ ካለ አትፍሪ ነው። ምክንያቱም አትፍራ፣ አትፍሪ፣ አትፍሪ፣ አትዋረጅምና አትደንግጪ ነው የሚለው የእግዚአብሔር ቃልና አንዳንዴ በፍርሃት ውስጥ እንዋጣለን። ጌታ ሆይ አለማመኔን እርዳኝ ልንል ይገባል። እግዚአብሔር ሆይ እምነቴን እንዲጨምር እባክህ ጌታ ሆይ መንፈስህን ስጠኝ፣ አድሰኝ ልንለው ይገባል። ምክንያቱም ፍርሃት የሚመጣው እምነት ቦታ ሲያጣ ነው። እምነት ደግሞ ከመስማት መስማትም የእግዚአብሔር ቃል ነው። ለዚህ ነው ሙሴ አትፍሩ ብሎ የሚነግራቸው። በሁለተኛ point ምንድን ነው የሚነግራቸው ሙሴ? ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም የሚል ነው ርዕሴ። እና አታዩቸውም የሚል ነው። አንደኛ አታዩቸውም የሚላቸው ማንን ነው? ዛሬ የምታዩቸው የእስራኤል ሕዝቦች ምን ይላል? ግብፃውያንም የፈርዖን ሰረገሎችን ይዘው በመጡ ጊዜ ቁጥር 10 ላይ ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይኖቻቸውን አነሱ ይላል። ለምን? ለመመልከት። እነሆ ግብፃውያን በኋላ ገስግሰው ነበር ይላል። አሁን ግብፃውያን በጣም ቀርበው ነበር እና ዓይኖቻቸውን አንስተው ሲመለከቱ ግብፃውያን ቀርበዋል። ሙሴ ምን አላቸው? ዛሬ የምታዩቸው አታዩቸውም ነው የሚለው። ዛሬ የምናየው፣ ዛሬ የሚያስፈራራን፣ ዛሬ የሚያስደነግጠን፣ ዛሬ የሚያስጨንቀን ሙሴ ምንድን ነው የሚለው በዚህ ቦታ? ለዘላለም አታዩቸውም ነው የሚለው። አታዩቸው። ዛሬ ወገኖች የምናያቸው ይሄ ማለት እዚህ ጋር አታዩቸውም የሚለው ማንን ነው? አንደኛ ዛሬ የምታዩቸውን፣ ሁለተኛ ግብፃውያንን፣ ሶስተኛ ለዘላለም አታያቸውም ነው የሚለው። ይሄ ማለት ምንድን ነው? ግብፃውያንን ነው ያለው። Specific አድርጎ ነው ሙሴ የሚነግራቸው። ይሄ ማለት ከፊታችሁ ነገ ሌላ challenge የለም ማለት አይደለም። ነገ አማሌቃውያን፣ ኢያቡሳውያን ወይም ፌርዛውያን ወይም ደግሞ ሌሎች አሕዛብ መንግስታቶች የሉም ማለቱ አይደለም። ይሄ ዛሬ ለ430 ዓመት የገዛችሁ ሰራዊት፣ ይሄ ያስጨነቃችሁ፣ ይሄ ሊዋጋችሁ የወጣ፣ ዛሬም ግብፅ ቅሩ ሊላችሁ ደግሞ ባርነት ውስጥ ሊያስቀራችሁ እሱን ለዘላለም አታዩትም ነው የሚለው ጌታ።
ወገኖች፣ ዛሬም ለእያንዳንዳችን መልእክቱ ይሄው ነው። ምክንያቱም ለብዙ ዓመት የገዛን ነገር ቢኖር፣ ያስጨነቀን ነገር ቢኖር፣ የሚያስፈራራን ነገር ቢኖር ይሄንን ለዘላለም አታዩትም ነው የሚለው ጌታ። ይሄ ማለት ግን ነገ ሌላ challenge የለም ማለት አይደለም። እስራኤሎች እርግጥ ነው ግብፃውያንን ከተለዩዋቸው በኋላ እግዚአብሔር ፈርዖንና ሰራዊቱን በባህር እንደጣለላቸው እናያለን፣ እንደተሻገሩም እናያለን በደረቅ መሬት። ይሁን እንጂ ከፊታቸው ደግሞ ሌላ አማሌቅ የተባለ ጦር ደግሞ ገጥሟቸው ነበር። ይሄ ማለት ዛሬ አታዩአቸውም ማለት ዛሬ ያስጨነቀህን፣ ዛሬ ያስፈራራህን፣ ዛሬ የዛተብህን፣ ዛሬ ዋጥኩ ልበላ ነው የሚልህን እሱን ለዘላለም አታየው። ግን ነገ ደግሞ መልኩን ለውጦ በሌላ መልኩ ሰልፍ ሊኖር ይችላል። ምክንያቱም ህይወት ሰልፍ ነውና ዛሬ አንዱን ተወጣን ብንል ነገ ደግሞ ሌላ። ያ ማለት እኛ ከእምነት ወደ እምነት ያሳድገናል። ከአንድ challenge አለፍን ስንል ወደ ሌላ challenge እንመጣለን እንጂ በተረፈ ግን እግዚአብሔር ከእንግዲህ ወዲያ challenge አይገጥምህም ማለቱ አይደለም። አዎ፣ ግብፃውያንን ግን አታየው። የግብፅን ጦር አታየው። የግብፅን ሰልፍ አታየው። የግብፅን ዛቻ አታየው። የግብፅን ማስፈራራት አታየውም። የግብፅን አንተን አንቆ ለ430 ዓመት የጨቆነህን ግን አታየውም ነው የሚለው የእግዚአብሔር ቃል። ዛሬም ቢሆን እግዚአብሔር ለእያንዳንዳችን ለብዙ ዘመናት ጨምድዶ የያዘንን ወይም ገዝቶ የያዘንን ቀንበር እግዚአብሔር ከሰበረ በኋላ ይሄንን ለዘላለም አታየውም ነው የሚለው። እና ለሙሴ ምን አለው? ቁጥር 28 ላይ በትርህን አንሳ ካለ በኋላ ሙሴ በትሩን ባነሳ ጊዜ ውሃውም ተመለሰ ወደ ኋላ፣ በኋላቸውም በባህር የገቡ ሰረገሎች፣ ፈረሰኞች፣ የፈርዖንም ሰራዊት ሁሉ ከደነ፣ ከእነርሱም አንድ ስንኳን አልቀረም። እግዚአብሔር ለሙሴ instruction ሰጠው። በ instruction ኑ መሰረት ሙሴ በትሩን አንስቶ እስራኤሎች በደረቅ መሬት ከተሻገሩ በኋላ፣ ውሃው እንደ ግድግዳ ከሆነላቸው በኋላ የኤርትራን ባህር እስራኤል በእምነት ነው የተሻገሩት። ለምን ቢባል የዕብራውያን ጸሐፊ እንደሚለን እነዚህ የእስራኤል ሕዝቦች ቃል አላቸው። እግዚአብሔር ወደ ማዶ ሊያሻግራቸው ቃል ተናግሯቸዋል። ከነዓንን ትወርሳላችሁ የሚል ቃል ሰጥቷቸው ነው። ግብፃውያን ግን ሲሞክሩ ተዋጡ ነው የሚለው። ምክንያቱም በሙከራ አይደለም የሚኬደው። እነዚህ የእስራኤል ሕዝቦች የእግዚአብሔር የተስፋ ቃል ይዘው ነው የተጓዙት። ግብፃውያን ግን መሀል ድረስ ገቡ፣ ተከተሏቸው ባህሩ ድረስ። እግዚአብሔርም ደግሞ እስከሚገቡ ዝም አለ። መሀል ላይ ከገቡ በኋላ እስራኤሎች ተሻግረው እንደጨረሱ በትሩን ባነሳ ጊዜ ውሃው ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎች፣ ፈረሰኞችን፣ የፈረሰኞችንም ሰራዊት ሁሉ ከደነ፣ ከእነርሱ አንዳች እንኳን አልቀረም። በእርግጥም ያዩአቸው ሰራዊትን ለዘላለም በማያዩአቸው መሸኘት ተለያዩ። ምክንያቱም ውሃ ዋጣቸው፣ ባህር ዋጣቸው። የኤርትራ ባህር እስራኤሎችን አሻገረ፣ ግብፃውያንን ግን ዋጠ። አያችሁ፣ እግዚአብሔር nature ሁሉ የሚታዘዙለት ጌታ ነው። ስለዚህ እስራኤልን አሻግር አለው። እስራኤል ተሻገረ፣ በደረቅ መሬት ተሻገረ። እነዚህን ግን ግብፃውያንን ዋጣቸው። ዛሬ የምታዩአቸው ግብፃውያንን ለዘላለም አታዩአቸውም አለ። በእርግጥም እንዳያዩአቸው አድርጎ ተመልሰው እንኳን ሀገራቸው አልሄዱም። ተመልሰው እንኳን ወደ ምድራቸው አልሄዱም። እዛው ባህር ውስጥ ተውጠው ቀሩ። ኤርትራ ባህርን እነሱን አላሻገራቸውም ግብፃውያንን፣ እስራኤሎች ግን ተሻገሩ። ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸው። አማሌቅን አላለም ጌታ። ሌሎች የኢያሪኮን ሰዎች አላለም ጌታ። በከነዓን ያሉትን ፌርዛውያን፣ ኢያቡሳውያን ወይም ሌሎችን ሰራዊቶች አላለም። ግብፃውያንን። ይሄ 430 ዓመት አንተን ያስጨነቀህን፣ ያስገበረህን፣ ጉልበትህን የበዘበዘውን፣ እንዳትጠቀም በህይወት ያደረገህን እሱን ለዘላለም አታየውም አለ። በእርግጥም እንዳያዩ አድርጎ ባህር ውስጥ አሰመጣቸው። እንግዲህ የመጀመሪያው እንዳልኳችሁ አትፍሩ ነው ያለው የእግዚአብሔር ቃል። አትፍሩ ካለ መፍራት የለብንም። ምክንያቱም የሚያስፈራችሁ የሚያስደነግጣችሁ እግዚአብሔር ብቻ ይሁን ተብሏል። አስፈሪያችን ሰው መፍራት በራሱ ወጥመድ ነው ይላል። መፍራት የለብንም። ግን አንድ ነገር ማወቅ ያለብን ምንድን ነው? የሚያስፈሩን ነገሮች ካሉ እምነት ጎሎናል ማለት ነው። እምነታችን ግን ከየት ነው የሚመጣው? ከእግዚአብሔር ቃል ነው። የእግዚአብሔር ቃል አትፍሩ ካለ በእግዚአብሔር ቃል ላይ መታመን አለብን። ሌላው አታዩቸውም ማለት ማንን? ዛሬ የምታዩቸውን እነሱ አይናቸውን ቀና አድርገው ሲመለከቱ የግብፅን ሰራዊት ነው ያዩዋቸው። እውነትም ለዘላለም በማያዩዋቸው ሁኔታ ባህሩ ሰምጠው ሰረገሎቻቸው ሁሉ ተዋጡ። ሌላው ያላቸው ቁሙ ነው። በአራተኛ ደረጃ ሙሴ ምንድን ነው ያላቸው? 14:14 ላይ፣ Exodus ዘጸአት 14:14፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ አላቸው። የእስራኤል ሕዝብ አውቃለሁ ነው የሚለው ሙሴ። ባሮች እንደነበራችሁ አውቃለሁ። እናንተ ተዋጊ አይደላችሁም። አንደኛ ሰራዊት መሳሪያ የላችሁ የምትዋጉበት። ፈርዖንና ሰራዊቱ ደግሞ የሰለጠነ ሰራዊት ነው፣ ያውቃል። ሙሴ ራሱ ከነ ራምሲን ጋር አብሮ ሲለማመድ በልጅነቱ የነበረ ጦረኛ ነው። ሙሴ ራሱ በፈርዖን ቤት trained የሆነ ነው፣ ያውቀዋል። እና በፈርዖን ቤት እንዴት ሆኖ እንዳደገ እሱ ያውቀዋል። እና ስለዚህ ከግብፃውያን ሰራዊት ጋር ለመዋጋት እናንተ አቅም የላችሁም። ግን አንድ ነገር እወቁ፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ አላቸው። የሚገርማችሁ ከፈርዖን ሰረገላ ይልቅ የእግዚአብሔር ውጊያ፣ የእግዚአብሔር ስራ ፈርዖንን ከነሰረገላው ነው የዋጠው። አያችሁ፣ እግዚአብሔር ሲዋጋ እንዲህ ነው። ተፈጥሮ ሁሉ ይታዘዙለታል። አንደኛ ሊያስወጣቸው እንኳን ከግብፅ ምድር የቻለው እግዚአብሔር ተዋግቶላቸው ነው። 10 plague፣ እነዚህ plague የተባሉት ተአምራቶችን እግዚአብሔር በግብፅ አማልክቶች ላይ ፈርዶ እና አስጨንቆ አንዴ ዝንብ፣ አንዴ እንቁራሪት፣ አንድ ጊዜ ደግሞ በረዶ፣ አንዴ ጨለማ እያደረገ 10 plague ኦችን ወይም 10 መቅሰፍቶችን ነው በእስራኤሎች በግብፃውያን ላይ አምጥቶ የለቀቁ። አሁን ደግሞ የሞት ሞቱን ተንሰራርቶ እንደገና ኃይሉን አድሶ ተመልሶ እየገሰገሰ የመጣ የግብፅ ሰራዊት ዛሬ የምታዩቸው በደንብ አድርጋችሁ እዩዋቸው፣ ለዘላለም አታዩቸው ማለት በእርግጥም በባህር ሰጠሙ። ሌላው እንግዲህ ቁሙ፣ እናንተ መቆም ነው። በእግዚአብሔር ቃል ላይ ቁሙ፣ በእግዚአብሔር የተስፋ ቃል ላይ ቁሙ። ምክንያቱም እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ ነው ያላቸው። እግዚአብሔር ነው ተዋጊ፣ ስሙም እግዚአብሔር ነው። እግዚአብሔር ጦረኛም ነው፣ ውጊያም ያውቃል። ሲፈልግ በበረዶ፣ ሲፈልግ በእሳት፣ ሲፈልግ በውሃ፣ በፈለገው፣ ሲፈልግ መልአኩን ልኮ እናንተ ዝም ብላችሁ ቁሙ፣ እናንተ ዝም ትላላችሁ፣ ነገር ግን እግዚአብሔር ስለ እናንተ ይዋጋል። አያችሁ፣ እግዚአብሔር ስለ ግብፅ ስለ እስራኤላውያን ተዋጋላቸው። እግዚአብሔር ለዚህ ነው እኮ ተናጥቆ ነው እኮ እያንዳንዳችን እኮ ኢየሱስ ክርስቶስ በመስቀል ላይ በከፈለው ገድል፣ በመስቀል ላይ በተሰዋው መሰዋት እያንዳንዳችንን ከአጋንንት እስራት ነፃ እኮ ያወጣን ዝም ብሎ አይደለም። የኢየሱስ ክርስቶስ ገድል ነው። የኢየሱስ ክርስቶስ ውጊያ ነው። ኢየሱስ ክርስቶስ ከስጋና ደም ጋር አይደለም፣ ከአየር ላይ ካሉ አለቆች ስልጣናት ጋራ ነው ተናጥቆ ሲኦል ድረስ ወርዶ ምርኮ ማርኮ የወጣው። ወገኖቼ፣ ኢየሱስ ተዋግቶልን ነው ዛሬ እኛ ነፃ የወጣነው። ዛሬ ነፃ ህዝቦች የሆንን በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ነው የሚለው። No more condemnation። ስለዚህ በክርስቶስ ኢየሱስ ላለን no more condemnation፣ ኩነኔ የለብንም። ለምን? ክርስቶስ ተጋድሎ፣ ክርስቶስ ተዋግቶ ከባርነት ያወጣ። ለብዙ ዓመታት እስራኤሎች ለ430 በባርነት፣ 4 century እኮ ማለት ነው። እና በዚህ ውስጥ ሁሉ በባርነት አልፈው የወጡትን እንደገና በባርነት ሊከታቸው ያለውን እግዚአብሔር ግን ተዋግቶ ነፃ አወጣቸው። ስለዚህ ቁሙ ነው ያላቸው። ዛሬም ወገኖቼ በክርስቶስ ኢየሱስ ባለን እምነት ላይ stand firm መሆን፣ መጽናት፣ መቆም ነው ያለብን።
ምክንያቱም ለእኛ አለታችን ክርስቶስ ነው። የቆምንበት ያመንነው እንደው በጸጋ አምነን የዳንን ህዝቦች ስለሆንን በጌታ ቃል፣ በጌታ ተስፋ ቃል፣ በእግዚአብሔር በተናገረን ላይ መቆም ብቻ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ስለ እናንተ ይዋጋል። ዛሬ የምታዩቸውን ጠላቶቻችሁን እነዚህን ግብፃውያንን ለዘላለም አታዩቸውም ነው ያለው። አያችሁ፣ አንደኛ እንግዲህ አትፍሩ ነው ያላቸው። ሁለተኛ ነገር ደግሞ ያላቸው አታዩቸው። ማንን? እነዚህን ግብፃውያን ዛሬ የምታዩቸውን፣ ዛሬ ያስፈራሯችሁን፣ ዛሬ giant የሆኑባችሁን ለዘላለም አታዩቸውም፣ አታዩቸውም ነው ያለው። እናንተ ቁሙ፣ እግዚአብሔር ይዋጋል አላቸው። በአራተኛና የመጨረሻ እዩ አላቸው። እዩ፣ ምኑን ነው የሚያዩት? ምዕራፍ 14 ቁጥር 13 ዘጸአት፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ለጠላቶቻችሁ የጥፋት ለእናንተ ደግሞ የመዳን ቀን ነው። ስለዚህ እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ። ጠላቶቻችሁን ጨርሶ አታዩአቸው፣ ግን እግዚአብሔር የሚያደርጋትን ግን እዩ አለ። በዘጸአት 14 ከ17 እስከ 18 እንደዚህ ይላል። እነሆ እኔ የግብፃውያንን ልብ አጸናለሁ አለ እግዚአብሔር፣ በኋላቸውም ይገባሉ፣ በፈርዖን እና በሰራዊቱ ሁሉ ላይ በሰረገሎቹም በፈረሰኞቹም ላይ ክብር አገኛለሁ አለ። እንዴት ነው ጌታ የሚከብረው? ግብፃውያንም በፈርዖንና በሰረገሎቹ በፈረሰኞቹ ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። እኔ እግዚአብሔር እነዚህን ግብፃውያን በውሃ ውስጥ ባልደፍቃቸው ወይም ባልከታቸው፣ ባላሰምጣቸው እኔ እግዚአብሔር አይደለሁም ማለቱ ነው። በእርግጥ ያኔ እኔ እግዚአብሔር እንደሆንኩ ራሳቸው ግብፃውያን ያያሉ። ምክንያቱም እዚህ ባህር ውስጥ ሳሰምጣቸው፣ እዚህ እነሱን ከነፈረሶቻቸው ከነ እነዚህ chariot የተባለ ይሄ ብረት ለበስ chariot ወይም ሰረገላዎቻቸው ከነሱ ባህር ውስጥ ስከት ያኔ እኔ እግዚአብሔር እንደሆንኩ ያውቃሉ። እናንተ ግን ዛሬ እዩ ነው የሚላቸው። ለእናንተ አቤኔዘር እንዲሆንላችሁ እዩ፣ እንዴት እንዳሻገርኳችሁ፣ እንዴት እንዳወጣኋችሁ፣ እንዴት ከነዚህ ጨቋኞች እንደገላገልኳችሁ፣ ከነዚህ የሚያሰቃዩአችሁ ለ430 ዓመት ለአብርሃም በገባው ተስፋ መሰረት ዛሬ እንዴት እንዳወጣችሁ ዝም ብላችሁ የእግዚአብሔርን ማዳን እዩ አለ። እነሱ ደግሞ እኔ እግዚአብሔር እንደሆንኩ ያውቃሉ። አያችሁ፣ እግዚአብሔር በሙሴ በኩል የተናገራቸው አትፍሩ የሚል ነው። አታዩአቸውም የሚል ነው። እንደገና ቁሙ የሚል ነው። ሌላ ደግሞ እዩ፣ ምን? የእግዚአብሔርን ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። እንዳልኳችሁ ወገኖቼ፣ የእስራኤል ሕዝቦች ጨርሰው ሊያዩአቸው በማይችሉ ሁኔታ ባህር ውስጥ በማስመጥ፣ ፈርዖንና ሰረገሎቹን በባህር በማስጠም እግዚአብሔር ግብፃውያንን ባህር ውስጥ ከቶ እስራኤልን አሻግሯቸው እንዴት ያለ ማዳን እንዳደረገላቸው ነው ያዩት። ከዚህ የተነሳ መልሰው ግብፃውያንን በማያዩበት ሁኔታ አሻገራቸው። ግብፃውያንንም ግብፅንም ሊያዩ በማይችሉ ባህር ነው ያሻገራቸው። እርግጥ ነው እስራኤሎች ወደ ግብፅ ሁሉ ለመመለስ ከጅለው ነበረ ካለፉበት challenge የተነሳ። ሆኖም ግን ግብፅንም ግብፃውያንንም ሊያዩ በማይችሉበት ሁኔታ አሻገራቸው። ዛሬ የምታዩቸውን ጠላቶቻችንን፣ ዛሬ የምታዩቸውን ግብፃውያንን ለዘለዓለም አታዩቸውም ነው የሚለው፣ ለዘለዓለም። ስለዚህ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም አለ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም፣ ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ወገኖቼ፣ የዛሬውን challenge ኦቻችን፣ የዛሬ ማስፈራራት፣ የዛሬ ማስደንገጥን ጌታ ምን ይላል? ለዛሬ የምታዩቸውን ለዘላለም አታዩቸውም። ይህ ማለት ግን ግብፃውያንን አታይም እንጂ አማሌቅን አታይም። ነገ ደግሞ አማሌቅንም ተግዳሮት አለ። እሱን ደግሞ ጥሰህ ታልፋለህ። ከእምነት ወደ እምነት ጻድቅ፣ ከኃይል ወደ ኃይል፣ ከክብር ወደ ክብር ነው እንጂ የምንሄደው ግብፃውያንን ለዘላለም አላይም ብለን ነገ ሰልፍ የለም ማለት አይደለም። አለ፣ አለ። ግን ዛሬ ያስለቀሰን፣ ዛሬ ያሳዘነ፣ ዛሬ ጨቆነ፣ ዛሬ ያስከፋን፣ ዛሬ ያስመረረ፣ ዛሬ ያስቆጣህን፣ ዛሬ ያበሳጨህን፣ ዛሬ ያዋረደህን ግን ለዘላለም አታየውም ይላል የእግዚአብሔር መንፈስ። ስለዚህ ዛሬ የምታዩቸውን ለዘላለም አታዩቸውም። ነገር ግን እናንተ አትፍሩ፣ ቁሙ። ዛሬ የምታዩቸውን አታዩም። ውጊያው የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። የእግዚአብሔርን ማዳን ተመልከቱ ነው ያለው። ስለዚህ እንግዲህ መፍራት የለብንም። አታዩም ያለንን ጌታ አናይም። በቃ ትላንትና ያስጨነቀን ያጎበጠንን ነገር ዛሬ ጌታ ካንከባለለልን ነገ ደግሞ አማሌቅ ቢመጣ እንዳመጣጡ እሱንም ደግሞ ሰልፉን ከጌታ ጋር እንወጣዋለን። ሆኖም ግን የግብፃውያንን ግን አታዩቸውም ነው የሚለው። ቁሙ ነው ያለው፣ እዩ ነው ያለው። የምናየው ጠላትን ሳይሆን የእግዚአብሔርን ማዳን ነው። እዩ የተባልነው የእግዚአብሔርን ማዳን ነው። ተመልከቱ ያለው እግዚአብሔር እንዴት እንደሚያድነን ነው። በተረፈ ግን ቁሙ ነው የተባልነው። ቁሙ የተባልነው በተስፋ ቃሉ ላይ ነው። እግዚአብሔር አታዩም የተባለው የጨቆነንን፣ ላሰቃየንን፣ ለዘመናት የበዘበዘንን ነው። ሌላው አትፍሩ የሚለው እግዚአብሔር ነው፣ ሰው አይደለም። ስለዚህ ወገኖቼ ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም ይላል። ስለዚህ በዚህ ዓመት በ2021 እንግዲህ ያሰቃየን ቢኖር፣ ያጨቆነን ቢኖር፣ ያስከፋን ነገር ቢኖር እግዚአብሔር ሲያሻግረን ዘመናትን እንግዲህ ልክ ግብፃውያንን ከጫንቃቸው ላይ ከነሰራዊታቸው ጌታ ገልብጦ ጥሎላቸው እስራኤላውያኖችን በደረቅ ምድር እንዳሻገረ ጌታ ከብዙ ነገሮች ውስጥ አውጥቶናል፣ ያወጣናል፣ ወደፊትም ያድነናል። ጳውሎስ እንዴት ካለ ሞት አዳነን፣ አሁንም ያድነናል፣ ወደፊትም ያድነናል ብሏል። ስለዚህ ጌታ አድኖናል፣ ዛሬም ያድነናል ካለው ነገር፣ ወደፊትም ደግሞ ያድነናል። ይህን እንዲያድነን እናምናለን ይላል። ግን አንድ ነገር እንወቅ፣ አንድ challenge ተወጣን ማለት ሌላ challenge የለም ማለት አይደለም። ነገ ደግሞ አማሌቅ ሊኖር ይችላል። ነገ ደግሞ ኢያሪኮ ሊኖር ይችላል። ነገ ኢያቡሳውያን ሊኖሩ ይችላሉ። ግን ከእምነት ወደ እምነት፣ ከኃይል ወደ ኃይል በመሄድ እያሸነፍን ከድል ወደ ድል እንሄዳለን እንጂ በዚህ ዘመን፣ በዚህ ወቅት፣ በዚህ ሰዓት አሁን እያየነው ያለውን ግን ለዘላለም አታዩትም ይላል ጌታ። ስለዚህ ወገኖች በእምነት እንግዲህ አለመፍራታችንን፣ በእግዚአብሔር ላይ መታመናችን፣ መደገፋችን ሊጨምር ይገባል። አታዩም ያለንን ጌታ አናየውም። ቁሙ ብሎናል። እንቆማለን፣ እንቆማለን በወንጌሉ እንቆማለን፣ በክርስቶስ ኢየሱስ መስቀል እምነት። ሌላው ደግሞ እዩ የተባልነው ጠላትን አይደለም፣ የእግዚአብሔርን ማዳን ነው። ስለዚህ ጌታ ትላንት አድኗል፣ ዛሬም ያድናል፣ ወደፊትም ያድናል። ኢየሱስ ጌታ ነው። ጌታ እናመሰግናለን። እንግዲህ ዛሬ ያካፈልኳችሁ ቃል በዚህ ዓመት መጨረሻ ዛሬ የምታዩቸውን ግብፃውያንን ለዘላለም አታያቸውም የሚል ነው። አናያቸውም። ዛሬ ያስጨነቁንን፣ ዛሬ እስከ ዛሬ ድረስ በጫንቃችን ላይ ሆነው ብዙ ያጎበጡንን ነገር አናያቸውም። ነገ ደግሞ ለበለጠ ሰልፍ፣ ለበለጠ ውጊያ፣ ለበለጠ ትግል ተዘጋጅተን እንደነ አማሌቅ አይነቱን እንገጥማለን እንጂ ለዘላለም በአንድ ጨቋኝ ግብፃዊ ወይም ደግሞ ለ430 ዓመት እንደገዛቸው እስራኤሎችን እኛም ደግሞ በአንድ ነገር ውስጥ ተገዝተን አንኖርም። ምክንያቱም ጌታ ነፃ ያወጣል። ጌታ deliver ያደርጋል። ጌታ ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር ነው እንጂ የሚያሻግረው። ሁልጊዜ ህዝቡ በጭቆና ውስጥ በባርነት ውስጥ ወድቀው ዝም አይልም። በኃጢአት የወደቁ backslide ያደረጉትን ጌታ ያነሳል። የወደቁትንም ጌታ ያነሳል። የሳቱትንም ይመልሳል። የፈሩትንም በርቱ፣ አትፍሩ ይላል ጌታ። ስለዚህ ወገኖቼ ዛሬ የምታዩቸውን ግብፃውያን ለዘላለም አታያቸውም ይላል። እንጸልይ። ጌታ ሆይ እናመሰግናለን። በህይወታችን ላይ፣ በጫንቃችን ላይ፣ በነፍሳችን ላይ ተጽዕኖ የሚያመጣ የጠላትን ቀንበር እየሰበርክ እዚህ አድርሰኸናል።
ወደፊትም ደግሞ ጌታ ከየትኛውም አይነት ሰልፍና ውጊያ ታድነናለህ። እግዚአብሔር አምላክ ሆይ፣ እስከ መንግስተ ሰማያት ወደ አንተ እስከምንሰበሰብ ድረስ ጥበቃ እነሆ ኢየሱስ ክርስቶስ ታማኝ ነው። በእርግጥ ከሰጠኸኝ አንድም አልጎደሉም ብለሃልና ከደቀ መዛሙርቶች ከአስቆሮቱ ይሁዳ በቀር የተጻፈው ይፈጸም ዘንድ፣ በተረፈ ግን 11ዱም ጠብቀህ እነሆ አንተ አደራህ እንደተወጣ ዛሬ እያንዳንዳችንን ታማኝ ሆነህ ጌታ ጠብቀህ ለመንግስትህ ስለምታበቃ እናመሰግናለን። ከእያንዳንዳችንም ደግሞ ጌታ ሆይ ከሚያስፈራራን፣ ከሚያስጨንቀን፣ መንገድ ከሚዘጋብን፣ challenge ከሆነብን ነገር እያሻገርክ ደግሞ ጌታ ሆይ ወዳየህልን ስለምታደርሰን እናመሰግናለን። ስለሰጠህን እድሜ፣ ስለሰጠህን ጤና፣ ስለሰጠህን እስትንፋስ ሁሉ ክብር ላንተ ይሁን። ቀሪ ዘመናችንን አንተን እየባረክን፣ ጌትነትህን እያወጅን፣ የአንተን ምጽአት የምንጠብቅ ሰዎች አድርገን። አሜን። ጌታ ይባርካችሁ። እንግዲህ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም ይላል። እንግዲህ ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር የሚያሻግረን ጌታ ከኛ ጋር ነው። በርቱ። መልካም ጊዜ። እንግዲህ ቀሪ ጊዜያችንን በዚህ ሁኔታ ጨርሼ እሰናበታችኋለሁ። ደህና ክረሙ።
ብርሃን ነው ለጨለመበት የሕይወት ውሃ፣ ለተጠማች ሕይወት ፍቅር ነው፣ ወረት የሌለበት መታመኛ ለሚታመኑበት። ብርሃን ነው ለጨለመበት የሕይወት ውሃ፣ ለተጠማች ሕይወት ፍቅር ነው፣ ወረት የሌለበት መታመኛ ለሚታመኑበት። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኃያል አምላክ ፍጻሜ የለው፣ ድንቅ መካር ስሙ ኃይል አለው። የሰላም አለቃ የዘላለም አባት በሰማያት ያለበት ሊቀ ካህናት። ኃያል አምላክ ፍጻሜ የለው፣ ድንቅ መካር ስሙ ኃይል አለው። የሰላም አለቃ የዘላለም አባት በሰማያት ያለበት ሊቀ ካህናት። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። እናመሰግንሃለን፣ እናመሰግንሃለን።
ከሁሉ ይበልጣል አንተን ማመስገኔ፣ ታላቅ ነህ እያለ ስምህን ማክበር፣ ታላቅ ነህ እያለ ስምህን ማክበር። ክብርህ በደመና ሰማያትን ሸፍኗል፣ ኦሆ ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባሃል፣ ኦሆ ይገባሃል፣ ኦሆ ይገባሃል፣ ኦሆ ይገባሃል፣ ኦሆ ይገባሃል፣ ኦሆ ይገባሃል።
በሽብሸባ የነፍሴ ወዳጅ፣
የነፍሴ ወዳጅ አንተ ነህ፣ በምክርህ ልቤን ታሳርፋለህ፣ በምክርህ ልቤን ታሳርፋለህ። ሸለቆ ባይሞላ እኔ አላማርርም፣ በአምላኬ ላይ አፌን በከንቱ አልከፍትም። ከሁሉ ይበልጣል አንተን ማመስገኔ፣ ታላቅ ነህ እያሉ ስምህን ማክበር፣ ታላቅ ነህ እያሉ ስምህን